ወሳኙን መፍትሄ ከዚህ በፊት እኔ ተናግሬያለሁ። ወሳኙ መፍትሄ ህዝብን ማነሳሳት ነው።
እሺ፣ ከዚህ በፊት ተናግረክ ነበረ፣ አላስተዋልኩትም። ማን ላይ ነው ህዝብ እንዲነሳሳ የምትወተውተው? ማን ላይ ነው እስቲ?
የፋኖ መሪዎች እየተያዙ ነው። ከተያዙ በኋላ
ስለዚህ የፋኖ መሪዎች ስለተያዙ ምን ይደረግ?
በቀላሉ ትጥቅ የሚፈታበትን መንገድ እያመቻቹ ነው። ከዛ በኋላ ምንድን ነው ካላችሁኝ፣ ወልቃይት ጠገዴን ለህወሓት ለመስጠት ማንም ተገዳዳሪ ኃይል ስለማይኖር በቀላሉ አሳልፎ መስጠት ይቻላል ማለት ነው። ስምምነቱም ይሄ ነው።
ስምምነቱ ይሄ ነው አልክ። አብረካቸው ነበርክ እንዴ? እሺ፣ ያው ብታውቅ ነው እንደዚህ አፍህን ሞልተህ የምታወራው።
ላይ ሲስማሙ እንደዚህ ነው ያደረጉት። በመጀመሪያ የፋኖ መሪ ለአማራ ተቆርቋሪ ነን የሚሉትን አካላት ማፈን፣ እምቢ ካሉ መግደል፣ ከዛ በኋላ አባል የሆነውን ትጥቅ አስፈትቶ ወልቃይት ጠገዴንና ራያን አሳልፎ መስጠት ነው። ይህንንም እያደረጉ ለወያኔ ዛሬ ከፌዴራል መንግስት ተደውሎ ለወያኔ
ለፌዴራል መንግስት ሲደወል ማለት ነው ስልኩን ያነሳከው አንተ ነበርክ እንዴ? ያው ብትሆን ነው ነበርክ እንዴ? ያው ስልኩን ያነሳከው አንተ ነህ ማለት ነው። ሲያምርህ ይቀራል ይሄ ነገር። እሺ ቀጥል።
ብዙ የፋኖ መሪዎችን አፍነናል፣ አስረናል። ስለዚህ የእናንተን ትዕዛዝ በከፊልም ቢሆን ስለፈጸምን እኛም ደግሞ የታገቱ የመከላከያ ሰራዊቶቻችንን ከመቀሌ የተወሰኑትን እንድትለቁልን እንፈልጋለን አሏቸው። እንዳሉትም ዛሬ 4000 የኢትዮጵያ መከላከያ ሰራዊት መቀሌ ታግተው ይገኙ የነበሩት ተለቀዋል።
ሆፕ ሆፕ፣ ኧረ አረጋጋው። የመከላከያ ሰራዊት ሳይሆኑ የመከላከያ ሰራዊት ቤተሰቦች ነበሩ። እሺ እንቀጥል ቀጥል።
መፍትሄው የአማራን ሕዝብ ሞትና ስቃይ ለዓለም ማህበረሰብ ማሳወቅ ሆኖ ሳለ ዛሬ ላይ ምነው ተኛችሁ? ለከዳችሁ መንግስት no more እያላችሁ ስትጮህ አልነበር እንዴ?
ኧረ ምን ነው ማን ነው የከዳን? እኛ የማናውቀው መንግስት አለ እንዴ? ወይስ ጠቅላይ ሚኒስትር አብይ አህመድ ብልጽግና ነው እያልክ ያለው? እሱ እኮ አልከዳም። መቼ ከዳ? ወይስ እናንተ እንደምትፈልጉት ስላልሆነላችሁ የምትፈልጉትን ነገር እንድታገኙ ስላልፈቀደ ነው የከዳ የተባለው? ትላንትና ጀግና እያላችሁት አልነበረ? ጀግና አንበሳ፣ ሀገሩን ያዳነ መንግስት እያላችሁት አልነበረ? ዛሬ ምን ተገኘና ነው ሀገሩን የከዳችሁ? ማንን ነው የከዳው? አልከዳም። ከሀገር ውስጥ ላሉ ጠላቶችና ከሀገር ውጭ ላሉ ጠላቶች ስላልተንበረከከ፣ እጅ ስላልሰጠ ወይም ተላላኪ መንግስት አልሆንም ብሎ ስላልተንበረከከ ነው የከዳችሁ። እሺ ቀጥል፣ ችግር የለም ቀጥል፣ እንስማክ። አንድ ነገር ልድገምልህና ማለት ነው፣ no more የተባለው እኮ ለጠቅላይ ሚኒስትር አብይ አህመድ ሳይሆን no more ኢትዮጵያ ነው የተባለው። ላስተካክልልህ ብዬ ነው። ያው በነገራችን ላይ ለፋኖ እውቅና የሰጠው ማን ነው? መንግስት እኮ ነው እውቅና የሰጣችሁ በፋኖ ስም ከምትነግዱት በስተቀር ማለት ነው። እና አንተ ህዝቡ እንዲነሳሳ አድርጉ፣ እንዲነሳሳ ህዝቡ ይነሳሳ እያልክ ነበረ። ወዴት ነው የሚነሳሳው? ወዴት ነው እንዲነሳሳ የምትወተውተው? ለጦርነት? መቼም የዚህ ሁላ ጩኸት የዚህ ሁላ እንትንክ መጨረሻው ጦርነት ነው አይደል እንዴ? አሁን እንደዚህ ያዙ ልቀቁኝ ብለክ ስትፎክር መንግስት የሆነ እርምጃ ቢወስድባችሁ እንዴ መንግስት ገደለን፣ መንግስት አሰረን፣ መንግስት እንደዚህ እንደፈለግ አፍህን ሚዲያ ላይ ትከፍታለክኝ፣ እንደፈለክ እየሆንክ ነው። ግን መንግስት እንደ መንግስት የሆነ እርምጃ ቢወስድብክ በደለኝ ገደለኝ ነው። እሺ ቀጥል፣ እንስማክ።
ማነሳሳት ብቻ ነው መፍትሄው። በቃ ከዚህ ውጭ ሌላ መፍትሄ አማራ ክልል ላይ የለም። ቀጣይ ይቀጥላል። ከአሁን በፊት ተሸልመው የተዘናጉ ፋኖች አሉ። ቀጣይ ደግሞ ሌሎቹ ከተያዙ በኋላ እነሱን ማሳደድ ይቀጥላል።
እሺ እንዳይዘናጉ ምን ማድረግ አለባቸው? ይህንንም ጦቅም ያው መፍትሄውንም ነገራቸው ከነካ ከይቀር በነካ አፍክ ማለት ነው።
እነ መሬ ወዳጆን ማሳደድ ይቀጥላል። ቅድም እንደነገርኳችሁ ለእነ መሬ ወዳጆ ሎጂስቲክ የሚያቀርብላቸው ሰውዬ ግለሰብ ወልዲያ ላይ ታስሯል። እሱ ታሰረ ማለት ምን አጥፍቶ ነው የታሰረው? መሬና እሱ በምን ይለያያሉ? በምንም አይለያዩም።
ማለት መርፌ የሚተርፍበት ምንም አይነት ምክንያት የለም። እንዳትሸወዱ፣ እመኑኝ፣ ይህ ነገር ይደረጋል።
ስለዚህ እንዳይሸወዱ እስቲ ንገራቸው። ያው ተሸውደዋሉ በሽልማቱ ምናምን ተታለው አይደል እንዴ? እስቲ ንገራቸው እንዳይሸወዱ ድጋሚ ማለት ነው። ያው መፍትሄው አንተ ጋር ይኖራል።
ሰፊ ስራ ነው እየተሰራ ያለው። እኛ ተኝተናል። ጠላቶቻችን ርቀው ሂደዋል። የአማራ ልዩ ኃይል
ግን እኔ አልገባኝም። ጠላቶችክ ማን ናቸው? እነማን ናቸው ጠላቶቻችሁ? ትላንትና ጁንታ እያላችሁ ነበረ። ዛሬስ ማን ነው?
ፋኖ ላይ ተኩስ ቢሉት አልተኩስም ሲላቸው የመከላከያ ሰራዊትን የአማራ ልዩ ኃይል ልብስ በማልበስ ፋኖች ላይ እንዲተኩስ አድርገውታል። ምክንያቱም ፋኖች የራሳችንን ወገን የአማራ ልዩ ኃይል ተኮሰብን ብለው እንዲደናገጡ እንዲደናበሩ ማለት ነው። እባካችሁ አማራ የሆናችሁ በየሚዲያችሁ
አማራ የሆናችሁ ለጦርነት ተነሱ፣ ህዝብን አነሳሱ ነው እያልክ ያለከው። አላልኩም እንዳትል፣ ፍትህ እንዳትጠይቁ አልክ እኮ። ያው ሰው በሰላማዊ መንገድ ተበድያለሁ ብሎ በሰላም ሐቁ እንዲመለስለት የሚጠይቀው በፍትህ ነው፣ በሰላም ስርዓት ባለው አካሄድ ነው። አንተ ግን ፍትህ ፍትህ አትበሉ፣ ህዝቡ እንዲነሳሳ አድርጉ እያልክ ነው። ያው ፍትህ ፍትህ ሳትሉ ህዝብ እንዲነሳሳ ማድረግ ያለምንም እንትን ለጦርነት ነው ካልተሳሳትኩኝ ማለት ነው። አይደል እንዴ? እንግዲህ ያው መፍትሄው አንተም ጋር ያለ እንስማክ።
ቀስቅሱ። ለዓለም ማህበረሰብም የኢትዮጵያ መንግስት አማራን እየጨፈጨፈና እያስገደለ እንደሆነ አሳውቁ።
Okay፣ ግን እኮ እኔ ካልተሳሳትኩኝ ማለት ነው አማራን እየጨፈጨፋችሁ ያለው እየገደላችሁ ያለው የራሳችሁ ነው፣ የራሳችሁ የሆነ ሰው ነው አይደል እንዴ? በየግሩቡ በየእንትኑ ፋኖን እናሳድግ፣ ፋኖን ሀብታም እናድርግ እያልክ እርዳታ የምትለምንለት ፋኖ ነው እየጨፈጨፋችሁ ያለው። ምን ነው የፋኖን ስህተት ወደኋላ አላችሁት? እሳ ፋኖ ስለሆንክ እናውቃለን ፋኖ እንደሆንክ፣ እልም ያልክ ፋኖ ነክ። ፋኖነት ግን በዚህ መልኩ ነው። እሺ ቀጥል።
ቂጥህም ቢሆን ቆሞ እኮ አሁን እኮ መነሳት ራሱ ያጠራጥራል እኮ። ስንት ጠላት ባለበት ሀገር፣ አማራ ዙሪያውን በጠላት ተከቦ ባለበት ሁኔታ አማራን ብቻ ትጥቅ ፍታ ማለት ከምን የተነሳ ይመስላችኋል?
በነገራችን ላይ ኢትዮጵያ አጠቃላይዋ ማለት ነው በጠላት ተከባለች። ኢትዮጵያ ከውስጡም ይሁን ከውጭም ጠላት ተከባ ነው ያለችው አይደል? ትጥቅ ፍታ ተባለን ብለህ ለምታለቅሰው ነገር ማለት ነው እንዴ። በመጀመሪያ ደረጃ ለፋኖ እውቅና የሰጠው ማን ነው? መንግስት አይደለም እንዴ? እውቅና የሰጠው መንግስት አይደለም ወይስ መንግስት ለእናንተ ያደረገውን መልካም ስራ ክዳችሁ መጥፎ ነገር ላይ ብቻ እንትን የምትለው ትኩረት የምታደርገው ወይስ እናንተ እንደምትፈልጉት ስልጣኑን ስላልሰጠ ነው? እንደምትፈልጉት ስላልሆነ ነው የከዳ ያላችሁትኝ? ትላንት ግን ጫካ ሄዶ ሲዋጋ ሀገሩን ያዳነ ጀግና ሲባል ነበረ አይደለም? አንተም ደግሞ በሚገባ ስራክን እየሰራክ ነው። መንግስታችን አፉ ላይ ያለችዋን ተናግሮ ሳይጨርስ ቆንጠር አድርገህ ወስደክ ያለውን ደግሞ ያንተን ጨመርክ ጨማምረክ የቲክቶክ እና የዩቱብ መግቢያ አድርገህዋለኝ። አንተ ደግሞ ማለት ነው ይሄ አረብ ሀገር ላይ ቁጭ ብለክ አይደረስብኝም አይነኩኝም ብለክ እዚህ ህዝቡ ለጦርነት እንዲነሳሳ ተነሱ፣ መንግስት ላይ ተነሱ ለጦርነት እያልክ ህዝቡን እየቀሰቀስክ፣ አንተ ግን በተመቻቸ ኑሮ ላይ ቁጭ ብለክ፣ በተመቻቸ ቦታ ላይ ቁጭ ብለክ ሀገር ያሉትን ምስኪኖችን፣ ምስኪኗን እናት፣ ምስኪኑን ህዝብ ያማረን ተነሱ እያልክ ለጦርነት ታውጃለክ። አንተ እንደፈለግከው ሆነ ይባልና ይሄ ህዝብ ለጦርነት በመንግስት ላይ ቢነሳ የሚጎዳው ማን ነው? የምትገደለው ማን ናት? የሚጨፈጨፉት የሚወድመው ንብረት የማን ነው? ያንተ አይደለም እኮ። ያው አንተ ኑሮክን አመቻቸ ቁጭ ብለካለኝ እግርህን ወደ ላይ ሰቅለክ ተነሱ እያልክ ለጦርነት ታውጃለክ። መቼም ለጦርነት አይደለም አይደል እንዴ? አይደለም እንዳትል፣ ፍትህ በሰላማዊ መንገድ እንዳትጠይቁ እያልክ ነው። ምክንያቱም ሰላም የሚፈልግ ሰው፣ ተበድያለሁ የሚል ሰው በስርዓት ነው ፍትህ የሚጠይቀው።
በስርዓት ነው ይሄ ነገር ጎሎብኛል፣ ይሄ በዚህ ነገር ተበድያለሁ ብሎ በስርዓት ነው ፍትህ የሚጠየቀው። አንተ ግን ፍትህ አይጠየቅ፣ ፍትህ እንዳትጠይቁ ህዝቡ እንዲነሳሳ አድርጉ ማለት ለጦርነት ነው። ትክክለኛ የከዳ ማለት እኮ እናንተ ናችሁ እንዴ። ትላንት ማናችንም ቢሆን የተወለድንበት ያደግንበት የራሳችን የሆነ ክልል አለን። ልክ አማራንም ጨምሮ ማለት ነው። ኢትዮጵያ ላይ አንዷ ክልል እንደሆነችው ግን በሰላማዊ መንገድ ፍትህ መጠየቅ እያለ አንተ እንደዚህ ሰውን ለጥላቻ እያነሳሳክ ተነሱ ወይ በሉ እያልክ ለጥላቻ እያነሳሳክ በዚህ መንገድ አይደለም ሰው የፈለገውን ነገር ወይም ተበድያለሁ የሚለውን ነገር ማግኘት የሚችለው። ሁላችንም የተወለድንበት ያደግንበት ክልል እንዲከበርልን እንፈልጋለን። ግን በዚህ መልኩ አይደለም ህዝቡን ለጦርነት እያነሳሳክ። አንተ እውነተኛ ተበዳይ ከሆንክ እኮ በስርዓት ፍትህን መጠየቅ ትችላለህ። በስርዓት ይሄ ነገር ጎሎብኛል፣ በዚህ ነገር ተበድያለሁ ብለህ በስርዓት የተበደልክበት ነገር መፍትሄ እስኪሰጥህ ድረስ መታገል ትችላለህ። አንተ ግን እያደረግከው ይሄ አይደለም። በየግሩቡ ለፋኖ ፋኖን ሀብታም እናደርግ፣ ፋኖን እንደዚህ እናደርግ እያልክ የብር እርዳታ ትለምናለህ። በዚህ በኩል ደግሞ ህዝቡ እንዲነሳሳ ይነሳ። ወዴት ነው የሚነሳው? ለጦርነት ነው። ባለፈው ወር በተደረገው ጦርነት ላይ ስንት ህዝብ እንዳለቀ እናውቃለን። ከትግራይ ይሁን ከአማራ ያለቁ ንጹሃን ናቸው። ንጹሃን ነው ያለቀው። Okay፣ ንጹህ ህዝብ ነው እያለቀ ያለው። አንተ እዚህ ጋር 24 ሰዓት ሙሉ እግርህን ሰቅለክ ይሄ በተመቸክ ዋይፋይ ላይ እንትን ብለክ ተነሱ ተነሱ። ወዴት ነው የሚነሱት? የእውነት በሀገርህ ህዝብ ላይ የሚደረገው ነገር ካሳዘነ ካመመክ እስቲ ግባ አንተ ገብተክ ተፋለማቸው። ማንን እንደምትፋለም ግን አልገባኝም። ጁንታ ማለት አንተ ነህ ራስህ ማለት ነው እንዴ። በብልጽግናና በጁንታ በኩል የተደረገው ጦርነት ትንሽ ቆመ ወይም ተረጋጋን ሲባል አንተ ደግሞ መጣክኝ። ለምን እናንተ ናችሁ እኮ ሰላም የማትፈልጉት። በሰላማዊ መንገድ ተበድለናል ብላችሁ ሰላም በቃ የተበደላችሁትን ነገር የማትጠይቁ እናንተ ናችሁ።